ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የሸዋ ፋኖ በሚንጃርና ሸንኮራ ልዩ ስሙ አውራ ጎዳና በተባለ ቦታ የኦሮሚያ መንግስት ታጣቂዎች ያደረጉትን ጥቃት አስመልክቶ እውነታውን ግልጽልጥ አድርጎ መግለጫ አውጥቷል። ሀገር በሴራና በውሸት አትመራምም ብሏል የሸዋ ፋኖ። የኦሮሚያ መንግስትን በህግ ይጠየቅልኝ ብሏል። ዝርዝር መረጃውን አብረን እንመለከታለን። ህወሓት ኃይሎች ከሁመራ 33 ኪሎ ሜትር ርቀት ላይ በማይካድራ ትይዩ በምትገኘው በረከት አቅራቢያ የቀሰቀሱት ጦርነትን የሚዳስስ መረጃ ይዣለሁኝ፣ አካፍላችኋለሁኝ። ከጅዳና አካባቢው ባሉ እስር ቤቶችና ማቆያ ማዕከላት ዛሬ ከፍተኛ ቁጥር ያላቸው በሳውዲ እስር ቤት በስቃይ ውስጥ የሚኖሩ ዜጎች ወደ ሀገራቸው ተመልሰዋል። እኛውንም እንዳስሳለን። በአፋር ልዩ ኃይልና በህወሓቶች መካከል ግጭት መቀጠሉም ተዘግቧል። በጉዳዩ ላይም ዝርዝር መረጃዎችን ይዣለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ምሁራን በብሔራዊ ኮሚሽን ላይ አሻራቸውን እንዲያሳርፉም ተማጽነዋል። ይሄኛውንም አብረን እንከታተለዋለን። ቱርክ አዲስ ሚሳኤል ይፋ አድርጋለች። ቱርክ ያስተዋወቀችውን አዲስ ሚሳኤልም እንዲሁ ባጭሩ እኔም አስተዋውቃችኋለሁ። የሩሲያን ድንበር ጥሰው ገቡ የተባሉ ሁለት የዩክሬን ሄሊኮፕተሮች የሩሲያ የነዳጅ ማከማቻ ላይ ጥቃት መፈጸማቸውም ተሰምቷል። ይህኛውንም እንዳስሳለን። የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ በገፍ ነዳጅ እንዲቀዳም አዘዋል። በጉዳዩ ላይ ዝርዝር አለኝ። በዚህ መረጃ ሰዓት የሰማችኋቸውና ሌሎች ያልሰማችኋቸው መሰማት ያለባቸው በርካታ መረጃዎችንም አካትቻለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የሸዋ ፋኖ በሚንጃርና ሸንኮራ ልዩ ስሙ አውራ ጎዳና በተባለ ቦታ የኦሮሚያ መንግስት ታጣቂዎች ያደረጉትን ጥቃት አስመልክቶ የተሰጠ መግለጫም፣ ሀገር በሴራና በውሸት አትመራም። እንደሚታወቀው የአማራ ሕዝብ መብረቃዊ በሆነ ጥቃት ብዙ መስዋዕትነት መክፈል ከጀመረ ከ30 ዓመታት በላይ አስቆጥሯል። ዛሬም እንደ ትናንቱ በመንግስት ስልጣንና መዋቅር በመታዘዝ ሚንጃር ሸንኮራ ወረዳ አውራ ጎዳና የሚባል ቀበሌ ላይ የመንግስት ታጣቂዎች ማለትም የኦሮሚያ ልዩ ኃይል፣ የኦሮሚያ ሚኒሻና የኦሮሚያ ሰላም ደህንነት ኃላፊ በጥምረት በከፈቱት ጥቃት የአንድ ወንድማችን ሕይወት ሲሰዋ ስድስት የሚሆኑ ወንድሞቻችን ደግሞ ቀላል የአካል ጉዳት ደርሶባቸዋል። የኦሮሚያ ሚኒሻ ልብስ የለበሱና መታወቂያ የያዙ በባለ ሶስት ኮከብ ማዕረግ ወታደር እየተመሩ መነሻቸው መጋቢት 20 ቀን 2014 ዓ.ም ከቀኑ 9 ሰዓት አካባቢ ዜጎች ላይ የቡድን መሳሪያ ተኩስ በመክፈት እና አካባቢው ላይ ያሉ የፌዴራል ፖሊሶችን በመግደል ወደ ሌላ ጥቃት ሊሸጋገሩ ሲሉ በጀግናው የሚንጃር ሕዝብና የሸዋ ፋኖ ትብብር ብዙ ጉዳት ሳያደርሱ ቀርተዋልም ብሏል። ሰላም ወዳዱ የአማራ ሕዝብ የማንንም ሰው ሕይወት ሳያጠፋ እነዚህን ታጣቂ አካላቶች በሰላም እጅ እንዲሰጡና በሰላም ችግር እንዲፈታ ቢጠየቁም አሻፈሬ በማለታቸውና ተኩስ አቁሙ፣ በሰላም እጃችሁን ስጡ ሲል የነበረ ወንድማችን ላይ በመተኮስ በመግደላቸው ብሎም ሌሎች ሰዎችን በማቁሰላቸው ራስን ለመከላከል በተደረገ የተኩስ ልውውጥ ሕይወታቸው ሊያልፍ ችሏል ብሏል። ከላይ እንደተባለውም የኦሮሚያ መንግስት የጸጥታ አካላት እንደሆኑ ብዙ መረጃዎች እጃችን ላይ የሚገኝ ሲሆንም ራሱ ገዢው መንግስት ባወጣው ሕግ ማንኛውም ክልል ሚኒሻና ልዩ ኃይል ወደ ሌላ ክልል ያለምንም ስምምነት ወይም ፍቃድ ወደ ሌላ ክልል መግባት የማይቻል መሆኑ እየታወቀ ድንበር ጥሰው ገብተው ጥቃት ለማድረሳቸው በቂ መረጃ እያለ መንግስት ግን ግጭቱ የተፈጠረው ድንበር ጥሰው በመጡ ታጣቂዎች አማራ ክልል ላይ ጥቃት መፈጸማቸውን በመካድ ኦሮሚያ ክልል እንደተፈጸመ አድርጎ ያወጣው መግለጫ የአማራ ሕዝብን የካደና በሞቱት ወገኖቻችን ደም መቀለዱ መሆኑ ታውቆ እንዲስተካከል ስንል እናሳስባለን። በመሆኑም የሸዋ ፋኖ የሚከተለውን በባለ አራት ነጥብ መግለጫ አውጥቷልን ብሏል። አንደኛ፣ የዚህ ጥቃት ዋና አቀነባባሪ የኦሮሚያ ክልል ባለስልጣናት በሕግ እንዲጠየቁ ስንል እናሳስባለን። ሁለተኛ፣ በኦሮሚያ ክልል እንደተፈጸመ ተደርጎ በየሚዲያው የሚሰጠው መግለጫ ፍጹም ስህተት መሆኑ ታውቆ ይቅርታ እንዲጠይቅ ስንል እናሳስባለን። የኦሮሚያ ክልል ወደ አማራ ክልል የሚደረገውን ህገወጥ ወረራ እንዲያቆም፣ ግጭቱ የተፈጠረው አማራ ክልል ሆኖ ሳለ ኦሮሚያ ክልል እንደተደረገ ፈንታሌ ቆርቄ ቀበሌ የተባለው በአስቸኳይ ማብራሪያ እንዲሰጥበት እናሳስባለን። አራተኛ፣ መላው የአማራ ህዝብ በብልጽግና መንግስት አማራ ላይ ያደረገ ያለውን መብረቃዊ ጥቃት እውቅና እንዲኖረው ስንል ጥሪያችን እናስተላልፋለን። ለቀጣይ መንግስት ሀገር በውሸትና በሴራ እንደማይመራ አውቆ ከላይ የጠቀስናቸውን ማሳሰቢያዎች በአስቸኳይ መፍትሄ እንዲሰጥ ስንል እናሳስባለን። በአስቸኳይ መፍትሄ የማይሰጥ ከሆነ ህዝባችንን ይዘን ወደ ሌላ የትግል ምዕራፍ እንደምንሸጋገር እናሳስባለን ብሏል። የሸዋ ፋኖ በምንጃር። በሌላ አጭር መረጃም በጅዳ በአስቸጋሪ ሁኔታ ውስጥ የነበሩ 1173 ዜጎች ወደ ኢትዮጵያ ተመለሱም። በጅዳ በአስቸጋሪ ሁኔታ ውስጥ የነበሩ 1173 ዜጎች በሶስት በረራ በዛሬው ዕለት ወደ አገራቸው ተመልሰዋል። በሳውዲ አረቢያ ጅዳ በችግር ውስጥ የሚገኙ ሕፃናትና ሴቶችን ጨምሮ እንደሆነም ተጠቁሟል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ከሳውዲ በአስቸጋሪ ሁኔታ ውስጥ ቆይተው ወደ አገራቸው የተመለሱ ኢትዮጵያን መልሶ የማቋቋም ስራ በትኩረት እንደሚሰራም ተናግረዋል። በሚኒስተሩ አስተባባሪነት የተለያዩ ባለድርሻ አካላት የተካተቱበት ብሔራዊ ኮሚቴ ከስደት ተመላሾችን ለማቋቋም የተለያዩ ስራዎች እየሰራ መሆኑንም ገልጸዋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያናን ጨምሮ ከፍተኛ የመንግስት ኃላፊዎች አቀባበል አድርገውላቸዋልም። በሌላ መረጃም በአፋር ልዩ ኃይልና በህወሓት ኃይሎች መካከል ግጭት መቀጠሉ ተዘገበም። በአፋር ክልል በክልሉ ልዩ ኃይልና በህወሓት ኃይሎች መካከል ግጭት መቀጠሉን የዘገበው ሮይተርስ የዜና ወኪልም ነው። ባሳለፍነው ሳምንት ሐሙስ መጋቢት 15 2014 የፌዴራል መንግስትና ህወሓት በአንድ ቀን ነገር ግን በተናጠል ባወጡት መግለጫ የተኩስ አቁም አውጀው እንደነበረም ይታወሳል። ሆኖም የዜና ወኪሉ የሰብአዊ እርዳታ ምንጮችን ዋቢ አድርጎ ይዞት ባወጣው ዘገባ ባሳለፍነው ሰኞ በህወሓት ኃይሎችና በአፋር ክልል ልዩ ኃይል መካከል ግጭት ተነስቷልም ብሏል። እንደ ዘገባው ከሆነም በአሁኑ ጊዜ በአፋር ክልል ስድስት ወረዳዎች በህወሓት ቁጥጥር ስር ይገኛሉም ብሏል። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ ምሁራን በብሔራዊ ኮሚሽኑ ላይ አሻራቸውን እንዲያሳርፉ ተማጸኑም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምሁራን በቅርቡ ኮሚሽነሮች በተሰየሙለት ብሔራዊ ኮሚሽን አስተያየትና ምክረ ሀሳባቸውን በሚፈለግበት ጊዜ ብቻም ሳይሆን በቅድሚያ ተነሳሽነት አስተዋጽኦ እንዲያደርጉም ተማጽነዋል። ጠቅላይ ሚኒስትሩ ይህንን ተማጽኖ ያቀረቡት በዛሬው ዕለት ብሔራዊ ኮሚሽኑን አስመልክቶ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ማስታወሻም ነው። ከዚህ በተጨማሪም ጠቅላይ ሚኒስትሩ የሃይማኖት አባቶችና የሀገር ሽማግሌዎች ሀገር ስምምነትን የምትፈልግበት ነው ባሉት በዚህ ጊዜ አማካኝ ሆናችሁ ሁሉን የማስማማት አደራ አለባችሁ በማለት ሀገራዊ ግዴታቸውን እንዲወጡም ጠይቀዋል። በሌላ መረጃም የህወሓት ሚዲያዎችና ደጋፊዎች ከፍተኛ ፕሮፓጋንዳ እያሰራጩ ነው። ከሁመራ 33 ኪሎ ሜትር ርቀት ላይ በማይካድራ ትይዩ በምትገኘው በረከት አቅራቢያ የተቀሰቀሰው ጦርነት ዛሬ 11ኛ ቀኑን ይዟል። የህወሓት ሚዲያዎች እንደ ልማዳቸው በውሸት በረከትን ተቆጣጥረናል፣ በሺ የሚቆጠሩ መከላከያ ደምስሰናል እያሉ ነው ትናንትና ዛሬም። እውነታው ግን በረከትን የህወሓት ታጣቂዎች አልተቆጣጠሩም። ጦርነቱ የጀመሩት ከበረከት ራቅ ብሎ በሚገኝ አለው ዲማ በሚባል አካባቢው ሲሆንም እስካሁን ከስድስት በላይ የኮንክሪት ምሽጎችን፣ በርካታ ሜካናይዝድ ጦሮችንና ታጣቂዎችን ከጥቅም ውጭ ሆነዋል። 5 ቀን ሙሉ አስክሬናቸው ያልተነሳም አሉም ተብሏል። አንዋጋም በሚል ከግንባር ተመልሰው ወደ ሱዳን ቀይ መስቀል ማህበር የተጠለሉ ታጣቂዎች ፍስሐ ማንጁስ የሚባል መሪያቸው ድጋሚ ወደ ጦር ግንባር ብሎ ቢወተውታቸውም እኛ አንመለስም፣ እቅዳችን እኮ ከሱዳንና ከተከዜ በኩል በተቀናጀ መልኩ ወልቃይትን መቆጣጠር ነበር። ነገር ግን በተከዜ ግንባር ያለው ሰራዊት ዝም ብሏል። ስለዚህ እኛ ብቻ ለምን መጽዋዕትነት እንከፍላለን? በማለት ከፍተኛ ውዝግብ ተነስቶ እርስ በርስ ተታኩሰው ስድስት የሚጠጉ ሞተዋልም ተብሏል። በሌላ ዜናም የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ በገፍ እንዲቀዳ አዘዋል። ፕሬዝዳንቱ ይህን ትዕዛዝ ያስተላለፉት እየናረ የመጣውን የነዳጅ ዋጋ ለመዋጋት መሆኑም ተገልጿል። ባይደን እንዲወጣ ያዘዙት 180 ሚሊዮን በርሜል ነዳጅ በማከማቻው ታሪክ ትልቁ ነው ተብሏል። ዩክሬን ባለው ጦርነት ምክንያት ጣራ እየነካ የነበረውን የነዳጅ ዋጋ ከባይደን ትዕዛዝ በኋላ ትንሽ ረገብ ማለቱም ተነግሯል። በዘርፉ ላይ ያሉት ሰዎች ግን አሜሪካ በየቀኑ ለመከራ ጊዜ ካስቀመጠችው ነዳጅ 1 ሚሊዮን በርሜል ብትቀዳም ችግሩን ሙሉ በሙሉ አይቀርፈውም ብለዋል። ጆ ባይደን ከማከማቻው እንዲቀዳ የታዘዘው ነዳጅ አሜሪካ የራሷ የነዳጅ ምርት እስክታሳለጥ ድረስ እንዲያግዝ በሚልም ነው ብለዋል። በሌላ ዜናም የሩሲያን ድንበር ጥሰው ገቡ የተባሉ ሁለት የዩክሬን ሄሊኮፕተሮች የነዳጅ ማከማቻ ላይ ጥቃት መፈጸማቸው ተሰማም። ሁለቱ የዩክሬን ሄሊኮፕተሮች ሩሲያን ድንበር ጥሰው በሀገሪቱ ምዕራባዊ ከተማ ቤልጎሮድ የነዳጅ ማከማቻ ቦታ ላይ ጥቃት ማድረሳቸውን የአካባቢው አስተዳደር ዛሬ አስታውቋል። የአካባቢው አስተዳደር የሆኑት ቪያቼስላቭ ግላድኮቭ በቴሌግራም ቻናላቸው ላይ ሁለቱ የዩክሬን ጦር ሄሊኮፕተሮች በፈጸሙት የአየር ጥቃት የሚያስተዳድሩት አካባቢ ባለ የነዳጅ ማከማቻ ላይ የእሳት ቃጠሎ መነሳቱንም ጽፈዋል። በሌላ ዜናም ቱርክ አዲስ ክሩዝ ሚሳኤል ይፋ አደረገችም። የቱርኩ የመከላከያ መሳሪያ ትጥቅ ማምረቻ ተቋም ሮክስታን ቻከር የተባለ አዲስ ክሩዝ ሚሳኤል ሰርቶ ይፋ አድርጓል። አዲሱ ክሩዝ ሚሳኤል ቻኪር የሚል መጠሪያ የተሰጠው ሲሆንም ከየብስ፣ ከአየር፣ ከባህርና ከተሽከርካሪ ላይ የሚወነጨፍ መሆኑ የተለየ እንደሚያደርገውም ተነግሯል። ቻርከር ሚሳኤል በ150 ኪሎ ሜትር ራዲያስ ውስጥ የሚገኝ የጠላትን ኢላማ ያለምንም ችግር መምታት እንደሚችልም ነው የመከላከያ ተቋሙ ሮክስታን ያስታወቀውም። በሚሳኤሉ ላይ በያዝነው የፈረንጆቹ 2022 ሙከራ ይደረግበታል የተባለ ሲሆን በቀጣዮቹ የፈረንጆቹ 2023 አገልግሎት መስጠት እንደሚጀምርም ነው የተገለጸውም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሁሉ መልካሙን ለእናንተ ተመኘሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።